ሰላም ሰላሀዲን፣ እንደምን አለህ?
ደህና ነኝ አልሐምዱሊላህ፣ ሁሉ ሰላም ነው። እንዴት ናችሁ እናንተ?
አለን ይመስገን። እንኳን ለረመዳን የጾም ወቅት አደረሰህ እላለሁኝ በቅድሚያ።
አመሰግናለሁ። እንኳን አብሮ አደረሰን።
እንዴት ነው ጾሙ? በተለይ ከስፖርቱ ጋር እንዴት እያመጋገብክ እያስኬድከው ትገኛለህ?
ትንሽ ከበድ ይላል፣ ያው ግዴታም ነው። ግን ምንድነው እኔ አሁን የኔ የእያንዳንዱ ሰው ሰውነት ይለያያል። እኔ አሁን በተወሰነ ቀን ቢከብደኝ ነው 3-4 ቀን፣ ከዛ በኋላ እለምደዋለሁ እና የምጠቀማቸው ምግቦችም እመርጣለሁ። እንደገና ደግሞ ያው ሰውነቴን treat አደርጋለሁ በደንብ። ከዛ ውጪ እንግዲህ ያው እንዳልኩ በሂደት እየለመድከውም ስትሄድ normal ይሆንብሃል። እና እንደውም አንዳንዴ ምንድነው ልክ ከረመዳኑን ከጨረስክ በኋላ ባዶ ሆድ የለመደውን training normal በልተህ ደግሞ ትንሽ ያስቸግራል። እንደገና በልተህ ደግሞ ለመላመድ እና ሁሌም ቢሆን ያው ሰውነት አንድ ነገር ከለመደ ብዙም አያስቸግርም።
መልካም ሳላ፣ በኢትዮጵያ ብሔራዊ ቡድን ላይም በትላልቅ ክለቦችም እናውቃሃለን። አሁን ደግሞ ወደ ሲዳማ ቡና ክለብ ተቀላቅለህ እየተጫወትክ ነው። ከአዲሱ ክለብ ጋር የእግር ኳስ ሕይወትህ እንዴት እያለፈ ነው?
ያው ሲዳማ ቡና ትልቅ team ነው፣ ትልቅ ተጫዋቾች አሉበት። ከዛም ውጪ ከኔ ጋር ቅዱስ ጊዮርጊስ የነበሩ ተጫዋቾችም አሉ፣ እነ ማሪመና እነ ዴኮ አሉና ብዙም አልተቸገርኩም። በእውነቱ እኔ ከጠበቅኩት በላይ ነው። በጣም እየተላመድኩ ነው። በጣም ነው ደስ የሚለው። እንግዲህ አሪፍ season እናሳልፋለን ብዬ ተስፋ አደርጋለሁ። እንግዲህ
ሰላሀዲን፣ ለረጅም ጊዜ እረፍት ላይ ነበርክና ምን ያህል ራስህን ቶሎ ወደ ቀድሞ ወደ ነበረው አቋምህ እየመለስከው ትገኛለህ? እረፍት ሲኮን በተወሰነ መንገድ ትንሽ ከአቋም የመውረድ ነገር ይኖራል የሚል ሀሳብ ስላለ ነው ማነሳልህ።
አዎ ልክ ነህ። ግማሽ season ላይ አርፌ ነበረ። ሆኖም ግን ያው ማረፍ ሲባል normally 100% መተኛት አይደለም፣ 100% መተኛት አይደለም። Training ኦችን እሰራ ነበረ፣ ጂሞችንም እሰራ ነበረ። ጓደኞቼ ጋርም እንደዚህ በሜዳም ላይ እንዲህ እንቅስቃሴ አደርግ ነበረ እና ዝግጅት እያረኩ ነበረ። በዛ መልኩ ነበር ያሳለፍኩት።
ቀደም ሲል እንዳልኩት የኢትዮጵያ ብሔራዊ ቡድን ላይ ክለብ የተለያዩ ክለቦች ላይ በተለይ ደግሞ ቅዱስ ጊዮርጊስ ላይ እናውቃሃለን እና እግር ኳስ ላይ በእግር ኳስ ሕይወትህ ቀረኝ የምትለው ነገር አለ? አሁን በራሱ ደግሞ እንደው ቁጭትስ ይኖርሃል? አሁንም እግር ኳስ ላይ ብትሆንም ግን ደግሞ እግር ኳስ ከውጤት ጋር የተገናኙ መከፋቶችም ስለሚኖሩት የምትቆጭባቸው አጋጣሚዎች ካሉ ብዬ ነው።
የቀረኝ ነገር አለ ብዬ ብዙ ጊዜም አልቆጭም። የሚያስቆጨኝ ነገር የለም። ግን ምንድነው ብዙ ጊዜ ከጉዳት ጋር ነበረ የማሳልፈውና እንደሚታወቀውም አህሊ ገብቼ ነበረ። አህሊ ማለት ያው ትልቅ ክለብ ነው፣ በአፍሪካም በዓለም የሚታወቅ team ነውና እዛ ገብቼ ልክ በመጀመሪያ game ነበር የተጎዳው። ያ ጉዳት ደግሞ 4-5 ወር ነበረ የፈጀብኝ የወሰደብኝ ለመመለስ። እና ጉዳት ብዙ ጊዜ የምፈልገውን ያክል አልወጣውም ወደ ላይ እና ያ ያ ይቆጨኛል። በኳስ ህይወት ደግሞ ምንድነው ብዙ ጊዜ በደንብ training fit ሆነህ መገኘት አለብህ፣ በደንብ መስራት ይጠበቅብሃል። ያንን ስታሟላ ደግሞ የፈለግከውን ደረጃ ላይ ትደርሳለህ እና ያንን ደረጃ እንዳልደርስ ያው ጉዳት አጋጥሞኛል። በዛን ጉዳት ምክንያት የፈለግኩትን ቦታ አልደረስኩም። ያ ነው የሚቆጨኝ። አሁንም ቢሆን እስካለው ድረስ ኳስ ውስጥ መጣሩ ነው። Training ኡ ላይ focus አድርጌ ራሴን ከፍ አድርጌ ለማውጣት training ኡን በደንብ መስራት ይጠበቅብኛል። ጤናዬ ተሟልቶ ያንን ካረኩኝ የምፈልገው ቦታ ላይ ደርሳለሁ ብዬ ነው የማስበው። በጣም ደስተኛ ነኝ በእግር ኳስ ህይወቴ፣ really በጣም ደስተኛ ነኝ። ኳስም በጣም ነው የምወደው።
ሰላዲን፣ ብዙ እግር ኳስ ተጫዋቾች ወደ አሰልጣኝነት ሲያመሩ እናያለን። እነ ዚዳን፣ ፓትሪክ ቪዬራ ብዙ መጥቀስ ይቻላል። ታስባለህ እግር ኳስ ስታቆም አሰልጣኝ መሆን?
በጣም ከባድ ጥያቄ ነው። አሁን ያው በእግር ኳስ ህይወት ውስጥ እስካለው ድረስ እኔ ያው እግር ኳስ ቀላል አይደለም። ሰው ከውጪ ሲያይ ዝም ብሎ game ይመስለዋል እና በጣም ከባድ ነው። ምክንያቱም ጫና ይኖራል እና ከባድ ነው ብቻ። እና በዛ ህይወት ውስጥ አልፌ እንደገና ደግሞ የበለጠ ደግሞ ከባዱ ደግሞ አሰልጣኝነት ሙያ በጣም አስቸጋሪ ነው እና እኔ ብዙም sense ኡ የለኝም፣ ማለት ፍላጎቱ የለኝም። Really አሁን እኔ ከእግር ኳስ ከወጣሁ 100% ዞር ነው የምለው፣ ማይ ሁሉ አይመስለኝም። ምክንያቱም በጣም ጫናው ከባድ ነው። በዛ ላይ ደግሞ የአሰልጣኞች ለየት ይላል እና ምንም ፍላጎቱም የለኝም፣ ሀሳቡም የለኝም።
ጫማህንስ መቼ ነው የምትሰቅለው?
አይ አሪፍ ጥያቄ ነው። ብዙ ጊዜ ያው ቅድም ብዬ ነበረ። ብዙ ጊዜ እኔ አሁን focus የማደርገው ላለሁበት ቡድን የምችለውን ለማድረግ training ኤ ላይ ነው focus የማደርገው እና ከሲዳማ ጋር ይሄን ግማሽ season ነው ውላችንም focus አድርጌ ያለሁት team ኡ የሚፈልገውን ውጤት ለማምጣት እኔም ከጓደኞቼ ጋር ከቡድኑ ጓደኞቼ ጋር ምንችለውን ለማድረግ ያው በደንብ training እያደረግን ነው። እኔ እያሰብኩ ያለሁት የተሻለ ደረጃ ላይ ደርሶ ማየት ነው በዚህ season የኔ ሀሳብ ያ ነው። ጫማ መስቀል የሚባለውን ነገር really እያሰብኩ አይደለም፣ ግን ያው ጊዜ ሲደርስ የሚታወቅ ይሆናል ብዬ ነው የማስበው። አሁን ግን focus የማደርገው ቅድም እንዳልኩ ቡድኑ ላይ ነው። እንዴት ነው ውጤታማ እኔም ሆኜ team ኡ የሚሆነው የሚለው ላይ ነው በጣም focus አድርጌ ያለሁት።
ሳላ፣ መልካሙን ሁሉ እንመኝልሃለን። ከሰሞኑ የአዲስ ክለብ ተቀላቅለህ ጨዋታ ማድረግም ጀምረሃልና የረመዳን የጾም ወቅት ላይ እንደመገኘታችንም እንደው ትንሽ ስለ ሁለቱም እናውራ በሚል ነው የደወልኩልህ። እጅግ በጣም አመሰግናለሁ። መልካሙን ሁሉ እመኝልሃለሁ ሰላሀዲን።
እኔም አመሰግናለሁ ሰለሞን።
እሺ፣ ያው በቅርቡ እንገናኛለን። መልካም የውድድር ጊዜ እመኝልሃለሁ።
መልካም ጊዜ።
እሺ፣ መሰንበቻ ይቀጥላል። አብራችሁን ሁኑ አድማጮቻችን።